በጎጃም ባህር ዳርን ጨምሮ ኤርፖርቱ ዙሪያ ከባድ ውጊያ መደረጉ ተነገረ። በባህር ዳር የበላይ ዘለቀ አውሮፕላን ማረፊያ ስራውን ያስተጓጎለ ውጊያ በፋኖ ኃይሎችና በአገዛዙ ኃይሎች መካከል ተደርጓል። ፋኖ ኃይሎች ባህር ዳር መኮድ ካምፕ ላይም ከባድ ጉዳት ማድረሳቸውን የዜና ምንጮች ዘግበዋል። የጎጃም ፋኖ በጎጃምና በባህር ዳር ዙሪያ በአገዛዙ ኃይል ቁጥጥር ስር የነበሩ ሶስት ማዘዣ ጣቢያዎችንም በቁጥጥር ስር ማስገባት መቻሉን አሳውቋል። በዝርዝር ያዝነው ቀዳሚው መረጃችን ነው። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። ሌላኛው መረጃችን ነው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋዛን በኃይል ለመጠቅለልና የእስራኤል የግዛት አካል ለማድረግ ያቀረቡት እቅድ ተቃውሞ ገጥሞታል ተብሏል። ሌላኛው መረጃችን ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ። ክቡራትና ክቡራን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከላይ በአርዕስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋግራለሁ። ይህ ኢትዮ ዜና ነው። በባህር ዳር የበላይ ዘለቀ አውሮፕላን ማረፊያ ስራውን ያስተጓጎለ ውጊያ በፋኖ ኃይሎችና በአገዛዙ ኃይሎች መካከል ተደርጓል። በጎጃም ባህር ዳርን ጨምሮ ኤርፖርቱ ዙሪያ ከባድ ውጊያ መደረጉ ነው የታወቀው። የፋኖ ኃይሎች ባህር ዳር መኮድ ላይም ከባድ ጉዳት ማድረሳቸው የታወቀ ሲሆን የጎጃም ፋኖ በጎጃምና በባህር ዳር ዙሪያ በአገዛዙ ኃይል ቁጥጥር ስር የነበሩ ሶስት ማዘዣ ጣቢያዎችንም በቁጥጥሩ ስር ማስገባቱ ተነግሯል። በትናንትናው ዕለት ለተከታታይ 8 ሰዓታት በተደረገ ውጊያ የባህር ዳር በላይ ዘለቀ ኤርፖርት ላይ የስራ ማስተጓጎል አጋጥሞ እንደነበረ ነው የመረጃ ምንጮች የጠቆሙት። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በበኩሉ ከመሸንቲ ቀጠና ጀምሮ ባህር ዳር ኤርፖርት አካባቢ ድረስ ባለው የአገዛዙ ጦር ላይ ውጊያ መከፈቱን ተከትሎ በኤርፖርቱ የሚያርፉ አውሮፕላኖች በሰዓታቸው እንዳያርፉ በአካባቢው የነበረውን ውጊያ በመፍራት የተወሰኑ ደቂቃዎችን አየር ላይ እንዲቆዩ ተገደው ነበር ብለዋል። በዚህ በትናንትናው ዕለት እስከ ምሽት ድረስ በቀጠለው ውጊያ የፋኖ ኃይሎች ያገዛዙን የጦር ሰፈር መኮድን፣ ወገልሳ ላይ የሚገኘውን የራዳር ካምፕና ኤርፖርት አካባቢ የሚገኘውን ጨርጨር ካምፕ በከባድ መሳሪያ መደብደባቸውን ከአካባቢው የወጡ መረጃዎች ጠቁመዋል። የአየር ራዳር ቀጠና ጠባቂ የሆኑ የአገዛዙ ወታደሮች ላይ ጥቃት መክፈቱን ያሳወቀው የአማራ ፋኖ በጎጃም ሲቪል ተሳፋሪዎች ያሳፈሩ አውሮፕላኖች በአየር ላይ ተጨማሪ ጊዜያትን ለመጠበቅ መቆየታቸውን ግምት ውስጥ በማስገባት የፋኖ ኃይሎች የህዝብ ደህንነትን በማሰብ ወደ ኋላ ለማፈግፈግ በመወሰን በረራዎች ቀጥለዋል ሲሉ የፋኖ አመራሮች አስታውቀዋል። ኤርፖርቱ አካባቢ አገዛዙ ላይ የከፈትነው ውጊያ ትልቅ ጀብድና ግብዓት ቢሆንም በበረራ ላይ ለነበሩ ንጹሐን ወገኖች ሲባል የፋኖ ጦር ወደ ኋላ እንዲያፈገፍግ ተደርጓል ሲሉ የአማራ ፋኖ በጎጃም ወታደራዊ አዛዥና ወታደራዊ አማካሪ የሆኑት ማንችሎት እሱ ባለው አስታውቀዋል። ፋኖ በባህር ዳር ከተማ ላይ ያደረገው ማጥቃት እጅግ የረቀቀ ስልትን የተጠቀመበት ኦፕሬሽኑ ያለው ወታደራዊ አዛዡ ፋኖ ማንችሎት የፋኖ ኃይሎች ያገዛዙ ኃይል አደገኛ base ን ኢላማ በማድረግ ለሰዓታት የአየር ማረፊያውን ስራ አስተጓጉሏል ብሏል። የፋኖ ኃይሎች ከውጊያ መልስም አርሶ አደሩን በስራ ሲያግዙ መዋላቸው ተነግሯል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊ ኮር አምሃራ ሳይንት መቅደላ ክፍለ ጦር ስር የሚገኘውና በመሀል ሳይንት ግንባር የሚንቀሳቀሰው አትሮንስ ብርጌድ ከ44ኛ ክፍለ ጦር ጋር ከጠዋቱ 12 ሰዓት ጀምሮ ከፍተኛ ትንቅንቅ ሲያደርግ መዋሉም ተሰምቷል። በሰማዕቱ ቀኛዝማች ታገሱ አርጋው ሻለቃና በአርበኛ በለጠ አከለ ከፍተኛ ጉዳትን ያስተናገደው ያገዛዙ ኃይል በቂም በቀል እርሻ በማረስ ላይ የነበሩ ንጹሃን አርሶ አደሮችን ረሽኗል ተብሏል። አውደ ውጊያው አሁንም በከፍተኛ ማጥቃት እንደቀጠለ ይገኛል ሲል የአማራ ፋኖ ብሔራዊ ኃይል አሳውቋል። ከኬንያ ናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩ ተነገረ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጀምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ይደረጋል ተብሏል። የጉዞ መስመሩ ከናይሮቢ ተነስቶ ሞያሌ፣ የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። አውቶቡሱ 46 ተሳፋሪዎችን የሚይዝ አቅም ያለው ሲሆን ለተሳፋሪዎቹ ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ የመጸዳጃ ቤቶች ተዘጋጅተውለታልም ብለዋል። ከዚህ በተጨማሪም በየመንገድ ላይ በየመንገዱ ደህንነትን በተመለከተ ወስደን ነው የምንጓዘው ብለዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶቹን ቁጥር ወደ 16 የማሳደግ እቅድ እንዳላቸውም አሳውቀዋል። በኦሮሚያ ክልል የምዕራብ አርሲ ዞን ኮኮሳና ነነብሶ ወረዳዎች የሲዳማ ክልል አዋሳኝ አካባቢዎች ባለፈው አርብ በተቀሰቀሰ የድንበር ግጭት ሁለት ሰላማዊ ሰዎች ሕይወታቸው ማለፉና በሰባት ሰዎች ላይ ደግሞ አካላዊ ጉዳት መድረሱን ቢቢሲ ዘግቧል። ጥቃቱን ያደረሱት የሲዳማ ጉራ ወረዳ የተሻገሩ ታጣቂዎች መሆናቸውን፣ ጥቃቱን ተከትሎ ነዋሪዎች መፈናቀላቸውን የዜና ምንጩ ጠቅሷል። ታጣቂዎቹ ነዋሪዎችን ባፈናቀሉ ቦታ ላይ ለመስፈር አስበው እንደነበርም ምንጮች ተናግረዋል ተብሏል። ከአሁን ቀደም ከምዕራብ አርሲ ዞን ተሻግረው በአካባቢው ሰፍረው የነበሩ ሰዎች በፍርድ ቤት ትዕዛዝ እንዲመለሱ ተደርጎ እንደነበረም ተገልጿል። ይህ በእንዲህ እንዳለ በዚሁ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አሊና ሰበታ ሐዋስ ወረዳዎች ባለፈው ቅዳሜ ሌሊት የአዋሽ ወንዝ ባስከተለው መጥለቅለቅ በብዙ ሺዎች የሚቆጠሩ ነዋሪዎች መፈናቀላቸውን ዋዜማ ዘግባለች። የወረዳ ዋና አስተዳዳሪ አቶ ታደለ ተስፋ ወረርሶ ቀሊና ሙሎ ሳታዩ ወደ ተባሉ ቀበሌዎች ሰብሮ መግባቱንና ተፈናቃዮችን በሁለት ትምህርት ቤቶች ተጠልለው እንደሚገኙ ለዋዜማ ተናግረዋል። በአደጋው ከ2400 ሄክታር በላይ በሰብል የተሸፈነ ማሳ መውደሙንና በርካታ የቤት እንስሳ መሞታቸውንም አቶ ታደለ አክለው ተናግረዋል። ኔታንያሁ ጋዛ ሙሉ በሙሉ በኃይል ለመጠቅለል ያቀረቡት እቅድ ተቃውሞ ገጥሞታል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋዛን በኃይል ለመጠቅለልና የእስራኤል የግዛት አካል እንዲሆን አዲስ ወታደራዊ ውሳኔ እንዲያሳልፍ ካቢኔያቸውን ሰብስበው ነበረ። ይህንን እቅዳቸውን በርካታ የእስራኤል ባለስልጣናት ተቃውመውታል። ባለስልጣናቱ የኔታንያሁ እቅድ ቀጠናውን ወደ ከፋ ቀውስና የእልቂት ማዕከልነት ይለውጠዋል ብለዋል። የፊሊስጤም የውጭ ጉዳይ ሚኒስትር የእስራኤል እቅድ በየትኛውም መለኪያ ተቀባይነት እንደሌለው የገለጸ ሲሆን ፊሊስጤማውያን ምድራቸውን አሳልፈው እንደማይሰጡም ገልጸዋል። የእስራኤል የሽብር ተግባር ከጊዜ ወደ ጊዜ እየተባባሰ መምጣቱን የገለጸው ሚኒስቴር መስሪያ ቤቱ የዓለም አቀፉ ማህበረሰብ የእስራኤልን ጥፋት ማስቆም የሚችልበት እርምጃ መውሰድ አለበት ብሏል። የዓለም መንግስታት በአስቸኳይ ጣልቃ እንዲገቡ የጠየቀው የፊሊስጤም የውጭ ጉዳይ ሚኒስተር በቀጠናው ከዚህ የባሰ ግፍ ከመፈጸሙ በፊት አገራት ምላሽ እንዲሰጡም ጠይቋል። ሐማስም የፊሊስጤም ነጻ ሀገርነት እስከሚረጋገጥ ድረስ ትጥቅ እንደማይፈታና እንደሚፋለም አስታውቋል። ፊሊስጤማውያን ሙሉ በሙሉ ከጋዛ ምድር ጠራርጎ ለማስወጣትና ጋዛ ሰርጥን የእስራኤል የግዛት አካል ለማድረግ የቀረበው ሁለተኛው የጦርነት ምዕራፍ ለፊሊስጤማውያን የመጨረሻና አስከፊ አደጋ ሊሆን ይችላል ሲል አልጀዚራ ዘግቧል። ቻናል 12 የሚባለው የእስራኤል ሚዲያ ተንታኝ የሆኑት አሚቲ ሲጋ በኔታንያሁ ቢሮ ውስጥ የሚሰሩና ስማቸው እንዳይገለጽ የፈለጉ አንድ ባለስልጣን ውሳኔው ተወስኗል ማለታቸውን ዘግቧል። ይህንን ተከትሎ እስራኤልን የሚቃወሙ ሰልፎች በመላው ዓለም እየተደረጉ ነው። ከ147 በላይ የዓለም ሀገራት ፊሊስጤምን እንደሚደግፉና ለፊሊስጤም ሀገርነትም እውቅና እንደሚሰጡ ገልጸዋል ሲል አልጀዚራ ዘግቧል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።